እነሆ መቆያ። በመቆያችን እናቆያችሁ።
የጭንቅ ቀን ሰው። ሀገር በጭንቅ ጦር በተወጠረች ጊዜ፣ ሕዝብ የመከራ ሞራ ባንዣበበበት ጊዜ፣ ነጻነት የስቃይ ደመና ባጠላባት ጊዜ፣ መከራን ለመሸከም ጫንቃቸውን አደድረው፣ ስቃውን ለመቋቋም ጉልበታቸውን አበርትተው፣ ነጻነታቸውን ለመጠበቅ ሐሞታቸውን አኮምጥጠው ዘራፍ የሚሉ የቁርጥ ቀን ልጆች ይፈጠራሉ። እነዚያ የቀውጢ ቀን ሰዎች ሕዝባቸውን በደማቸው አድነው፣ ሀገራቸውን ባጥንታቸው አጥረው ይታደጓታል። በብርታታቸውም ዓለምን ከጥፋት የቋያ እሳት ይከልሏታል። በሚሊዮን የሚቆጠሩ የዓለም ሕዝቦችን የበላው የሁለተኛው ዓለም ጦርነት አይነት ቀውጢ ቀን ደረስ ሲል በእውቀትና በጉልበታቸው የጥፋቱን እሳት የሚያድኑ ታላላቅ ሰዎች ተምዘግዝገው ከተፍ ይላሉ። ጥጋበኞችና አምባገነኖች የዕለቷን ጉልበታቸውን ብቻ እያሰቡ ማናለን ከልካዬ እያሉ ሲጨፍሩና ሀገር ሲያተራምሱ ወግድ ብለው የሚጋፈጧቸው ጀግኖች ደርሰው የለኮሱትን እሳት ሲያጠፉ እንደነበረ ታሪክ በተደጋጋሚ ያወጋናል። የነ ሂትለርንና ሙሰሊኒን የጥፋትና የግፍ ተግባር ያቀጣጠሉትም የሰደድ እሳት ከአውሮፓ እስከ እስያ እስከ አፍሪካ ድረስ በሚለበልብበት ጊዜ እንደነ ዊንስተን ቸርችል፣ እንደነ ጀነራል ሞንትጎመሪ፣ እንደነ ጀነራል ደጎል፣ እንደ ፊልድ ማርሻል ቲቶ፣ እንደነ ጀነራል ማካርተር፣ እንደነ ጀነራል አይዘንሃወር፣ እንደነ ራስ አበበ አረጋይ፣ እንደ ጀነራል ጎርጊ ዙሁኮቭ እና ስማቸው ያልታወቁት ጀግኖች ደርሰው ራሳቸውን ለመሥዋዕትነት አቅርበው ዓለምን በደማቸው አድነዋታል። ሀገራቸውንም እንደገና አድሰዋታል። ዓለም ካፈራቻቸውና መሥዋዕትነትን በክብር ተቀብለው ሕዝባቸውን ከጥፋት ሀገራቸውን ከውድቀት ካዳኑት የመከራ ቀን ጀግኖች አንደኛው ፊልድ ማርሻል ጆሴፍ ብሮዝ ቲቶ ይጠቀሳሉ። ፊልድ ማርሻል ቲቶ ዩጎዝላቪያ በናዚ ጀርመኖች ስትወረር ዝም ብዬ አላይም ብለው ከምንም ተነስተው ኃይል አደራጅተው አጋር ፈልገው ተራራ ቧጠው ድንጋይ ፈንቅለው ደጋ ወጥተው ቆላ ወርደው ዝናር ታጥቀው ጠመንጃ አንግበው ሰራዊት መርተው የተጋደሉና ቆስለውም ሀገራቸውን በድል ጎዳና እንድትራመድ እያደረጉ ናቸው። የሶቪየት ኅብረቱ ጆሴፍ ስታሊን ዩጎዝላቪያን ተቀጥላው ለማድረግ ሊጫናቸው ሞከረ። ቲቶ ግን እኛ ምንጊዜም ነጻ ሕዝቦች ነንና ዩጎዝላቪያን በሶቪየት ሶሻሊስቶች ጫማ ስር አልወረውራትም ብለው እምቢ አሉ። ምዕራባውያን የሶሻሊዝም ተከታይ ነህና አንወድህም አሏቸው። ለሀገሬ የሚበጀው የሶሻሊዝም ስርዓት ነውና እርዳታችሁ ባፍንጫቸው ይውጣ ብለው እምቢ አሏቸው። የሶሻሊስት ተከታይ ሀገሮች የማርክሲዝም ሌኒዝምን መርህ እቀበላለሁ ብለሃልና እኛ እንደሆንነው ካልሆንክ እንነጥልሃለን አሏቸው። የእኔ ሶሻሊዝም ለእኔ ሀገር እንዲስማማ ለክቼ ሰፋዋለሁ እንጂ የእናንተን አይነት ሶሻሊዝም ተቀባይ አይደለሁምና ወግዱልኝ አሏቸው። እንዲህ እያደረጉ ግራ ቀኙን እየወጠሩ ጠላትም ወዳጅም እየሆኑ በራሳቸው መንገድ እየተጓዙ ዩጎዝላቪያን አንድ አድርገው ለ35 ዓመታት መርተዋታል። የአመራራቸው ስልት አከራካሪ መሆኑ ባይካድም የሀገራቸው የጭንቅ ቀን ልጅ መሆናቸው ግን ምንጊዜም አከራክሮ አያውቅም። በሞቱ ጊዜም ለማንም አልገበርም የሚለውን አቋማቸው አስከብሯቸው የምዕራቡም የምስራቁም የካፒታሊስቶቹም የሶሻሊስቶቹም ሀገር መሪዎች ቤልግሬድ ተገኝተው ለቅሶ ደርሰዋል። ፊልድ ማርሻል ቲቶ ከሁለተኛው የዓለም ጦርነት በፊት በሕዝባቸው ዘንድ እስከዚህም የታወቁ አልነበሩም። ለወላጆቻቸው ስምንተኛ ልጅ የሆኑት ጆሴፍ ብሮዝ በተወለዱባት ክሮሺያ ደልቷቸው ያደጉ አልነበሩም። የአንደኛ ደረጃ ትምህርታቸውን አይስክሬም እየሸጡ ነበር የተማሩት። ትምህርታቸውንም አቋርጠው በጀልባ ማምረቻ፣ በባቡር ጣቢያ ተቀጥረው እየሰሩ እስከ አንደኛው የዓለም ጦርነት ድረስ ቆይተዋል። ያን ጊዜ ክሮሺያ በሃንገሪና ኦስትሪያ ንጉሣዊ መንግሥት ስር ነበረችና ጦርነቱ ሲቀሰቀስ ጆሴፍ ብሩዝ በወታደርነት ደንብ ገብተው ሰለጠኑ። በአንደኛው የዓለም ጦርነት ከሩሲያ ጋር በተደረገው ጦርነት ቆስለው መማረካቸው የወደፊት ሕይወታቸውን አቅጣጫ ለወጠው። ማራኪዎቻቸው ቦልሸቪኮች የሶሻሊዝም ሥርዓትን ሰብከው መለመሏቸውና የሩሲያ ወታደር አደረጓቸው። እዚያው ሩሲያዊት አገቡ። በሶሻሊዝም መርህ ተጠመቁና የሶሻሊዝም አድናቂና ተከታይ ሆነው ቀሩ። ከዓመታት በኋላ ወደ ሀገራቸው ወደ ዩጎዝላቪያ ሲመለሱ በህቡዕ ተደራጅቶ የነበረው የዩጎዝላቪያ ኮሚኒስት ፓርቲ አባል ሆኑ። ብዙም ሳይቆዩ የፓርቲውን ዋና ጸሐፊ ጆሴፍ ስታሊን ሲያስገድለው ጆሴፍ ብሩዝ ቲቶ የሚል የድብቅ ስም ተሰጣቸውና የዩጎዝላቪያ ኮሚኒስት ፓርቲ ዋና ጸሐፊነቱን ያዙ። እነዚህ ዓመታት ለቲቶ እጅግ ውጣ ውረድ የበዛባቸው ጊዜያቶች ነበሩ። ከአንደኛው የዓለም ጦርነት በኋላ የቲቶን የትውልድ አካባቢ ክሮኤሽያን ጭምር የሚያስተዳድረው የንጉሥ ጴጥሮስ ንጉሣዊ መንግሥት ኮሚኒስቶቹን አድኗቸዋል። ቲቶም 5 ዓመታት ታስረዋል። በተለያዩ ሰበቦችም ለአጭር ጊዜ ሲታሰሩና ሲፈቱ ቆይተዋል። አንድ ቀን በጓደኛቸው ቀብር ላይ ባደረጉት ንግግር የካቶሊክ እምነትን ተችቷል ተብለው እጃቸው በሰንሰለት ታስሮ በጎዳና ላይ እንዲታዩ ተደርገዋል። ያን ጊዜ ከእስር እንዲፈቱ የረዳቸው ከካቶሊኮቹ ጋር በጠላትነት የሚተያዩት የሰርብ ኦርቶዶክስ ተከታይ የሆነው ታዋቂ ጠበቃ ነበር። ይሁንና ቲቶ ከኮሙኒዝም መንገድ ሳያፈገፍጉ የድብቅ ትግላቸውን እያካሄዱ የሁለተኛው የዓለም ጦርነት ደረሰ። ዩጎዝላቪያ በዚያን ጊዜም በበረታ የጎሳ ቡድን የተከፋፈለች ስትሆን ማዕከላዊ መንግሥት በሃይማኖትና በዘር የተቧደኑትን ሕዝቦች አንድ ለማድረግ በሚወስደው አስተዳደራዊ እርምጃ እየተከፉ አንዱ ከሌላው ቁርሾ የቋጠሩ ነበሩ። ክሮቶቹ የካቶሊክ እምነት ተከታዮች ሲሆኑ የዩጎዝላቪያን ማዕከላዊ መንግሥት ዋና ቦታ ይዘው ይመራሉ ባሏቸውና የኦርቶዶክስ ሃይማኖትን በሚከተሉት ሰርቦች ላይ ከፍተኛ ቅሬታ ነበራቸው። በዘራቸውም ተከፋፍለዋል። እንዲህ አይነት ቁርሾ ሲኖር ደግሞ በጅምላ ስሜት የሚገፋፋው ሕዝብ የሩቁን ማየት ይሳነዋል። ስለዚህም ሀገርን ማሰብ ይተዋሉ፣ ይገዳደላሉ። ክሮቶቹም ሰርቦቹን የጎዳን መስሏቸው የሂትለርን ወረራ በጸጋ ተቀበሉት። ወራሪው ሂትለርም ልዩነቱን ሊጠቀምበት አስቦ ክሮቶቹን እየተንከባከበ የካቶሊክ እምነታቸውን እንዲያስፋፉ ፈቀደላቸው። ያን ጊዜ ባንዳዎቹ ክሮቶች አብረዋቸው በዛግሬብና በሌሎች ከተሞች ይኖሩ የነበሩ ሰርቦችን ማባረር፣ ማጥቃትና መግደል ጀመሩ። ዩጎዝላቪያ በ7 ቀን ጦርነት ብቻ በሂትለር ወታደሮች እጅ ወደቀች። ንጉሡ ከሀገር ሲሰደዱ የአንድነት ደጋፊዎች በጀነራል ሚሃይሎቪች እየተመሩ በየገጠሩ ውጊያ ተሰማሩ። ኮሚኒስቶቹም ከአንድነት ኃይሎች ጋር ባይስማሙም በጆሴፍ ብሮዝ ቲቶ እየተመሩ በናዚ ጀርመኖች ላይ የትጥቅ ትግል አደራጁ። የክሮኤሽያ ኮሚኒስቶችና ቲቶ ከአብዛኛዎቹ ክሮቶች የባንዳነት ስሜት ተነጥለው የጀርመንን አገዛዝ አንቀበልም ብለው ወደ ክሮኤሽያ ተራሮች ተሰማሩ። ቲቶ በትጥቅ ትግሉ የተመሰገነ አመራርና ሕዝቡን የማስተባበር ችሎታ እንደነበራቸው አስመሰከሩ። አንድ ጊዜ የጀርመን ወታደሮች በተጠናከረ ኃይል ክፉኛ ከበዋቸው ከጥቂት ተከታዮች ጋር ጥሰው ሲወጡ ቆሰሉ። ከከበባው ማምለጣቸው በተከታዮቻቸው ዘንድ እንደ ታምረኛ አስቆጠራቸውና የታጋውን ብዛት ጨመረላቸው። ማርሻል ቲቶ በትጥቅ ትግሉ ወቅት እስከ 80 ሺህ የሚደርሱ ወታደሮች ነበሯቸው። የቲቶን ጠንካራ ኃይልና የዩጎዝላቪያን ሕዝቦች ለማስተባበር ያላቸውን ችሎታ የተመለከቱት አሜሪካ፣ እንግሊዝና ሩሲያ ለቲቶ ዕውቅና ሰጡ። በስደት ላይ ያለው የንጉሣዊ መንግሥትም ጠቅላይ ሚኒስትርና የጦር አዛዥ አድርጎ ሾማቸው። ቲቶ በዩጎዝላቪያ ብቻ ሳይሆን በአካባቢው ሀገሮች ጭምር ገናን ስም ያላቸው ነፃ አውጪ ሆነው ተቆጠሩ። ጀርመኖቹ ቲቶን ለመማረክ ወይም ለመግደል ሰላዮቻቸውን አሰማሩባቸው፣ ግን አልቻሉም። የሁለተኛው ዓለም ጦርነት በባለቃል ኪዳን ሀገሮች ድል አድራጊነት ሲፈጸም ቲቶም በድል አድራጊነት ቤልግሬድ ገቡ። ከድል በኋላ የዩጎዝላቪያን መንግሥት ቢመሰርቱም እንደ ቲቶ ያለ ሰው ብቻ ሊወጣው የሚችል ውጥረት ተጋረጠባቸው። የተከፋፈለችውን የዩጎዝላቪያን አንድ ማድረግ፣ የሶቪየት ኅብረትን ተጽዕኖ መቋቋም፣ የምዕራባውያን ገለልተኛነት ለማርሻል ቲቶ አስቸጋሪ ጊዜያቶች ነበሩ። ጆሴፍ ስታሊን የምስራቅ አውሮፓ ሀገሮችን በሶቪየት ኅብረት የፖለቲካና ምጣኔ ሀብት ተጽዕኖ ስር እንዲወድቁ ወሰነ። የኮሚኒስቶች ፎረም በሚል ድርጅት ስር አሰባስቦ ተቀጥላዎቹ ሆነው እንዲቀጥሉ የነደፈውን ዕቅድም ተግባራዊ ወደ ማድረግ ተሸጋገረ። ማርሻል ቲቶ ግን እንዲህ ያለ አጎብዳጅነት የሚቀበሉ አልነበሩም። ጦርነቱ እንዳለቀ ጆሴፍ ስታሊን ማርሻል ቲቶን ወደ ሞስኮ ሲጋብዛቸው የማርሻልነት ማዕረጋቸውን ለብሰው ሄዱ። ያን ጊዜ የሶቪየት ኅብረት ብቸኛው ማርሻል ጆሴፍ ስታሊን በቲቶ የማዕረግ አለባበስ ተናደደ ይባላል። እንደ ሌሎቹ መሪዎች የሚባለውን ሁሉ እሺ ብሎ የማይቀበል ሊሆን ይችላል ብሎ የያዛቸው በጥንቃቄ ነበር። እውነትም ቲቶ እንደዛ አይነት መሪ ነበሩ። ፕሬዝዳንት ጆሴፍ ስታሊን ዩጎዝላቪያ ከሃንጋሪ ጋር በኮንፌዴሬሽን እንድትዋሃድ ትዕዛዝ ለቲቶ ሰጣቸው። ማርሻል ቲቶ ግን እምቢ አሉ። ሁለቱ የሶሻሊስት መርህ ተከታይ ነን የሚሉት ሀገሮች ተጣሉ። ያን ጊዜ ከስታሊን ጋር መጣላት ማለት ደግሞ የዕድሜ ማሳጠሪያ ኪኒን እንደ መውሰድ ይቆጠራል። ሃንጋሪንና ቼኮስሎቫኪያን የጦር ኃይል ልኮ ዜጎቻቸውን አስገድሎ ታዛዥ መንግሥት የመሰረተ መሪ ነው። የሚጠላቸውን ሁሉ አሉበት ድረስ ሰላይ እየላከ አስጨርሷቸዋል። ቲቶ ግን ወግድልኝ አሉ። ለሕዝባቸውም እውነቱን ገልጸው ስታሊን ሊደፍረን ይፈልጋልና የሀገሬ ሰው እንደስከ ዛሬህ የምልህን ስማ የሚል አዋጅ ነገሩት። ሕዝባቸውም ሰማቸው።
Moramo izvršiti svoj petogodišnji plan, jer je to pitanje opstanka i
የሀገራችን የመኖር ያለመኖር ጥያቄ በመሆኑ የ5 ዓመት እቅዳችንን ተግባራዊ ማድረግ አለብን። ኋላ ቀር ሀገር መሆን አንፈልግም። ኋላ ቀር የሆኑ ሀገሮች ሁልጊዜ ለጥቃት የተጋለጡ ናቸው። በቀላሉ የሚንበረከኩ ናቸው። በዘመናዊ ቴክኖሎጂ ያደገና በሶሻሊስት system የሚመራ ሀገር ግን ጠንካራና ለማንኛውም ጥቃት የማይበገር ይሆናል።
Nikakva sila ne može raditi.
ጆሴፍ ስታሊን ቲቶን ከሕዝባቸው ለመለየት በጦርነቱ ጊዜ የሶቪየት ቀዩ ጦር ባይረዳቸው አንዳችም ተግባር ሊፈጽሙ እንደማይችሉ ሰበከባቸው። ከራሳቸው ጓዶችም እንዲገለብጧቸው አሳደመባቸው። የኮሚኒስት ፎረም ከሚባለውም ስብስብ እንዲገለሉ ወሰነባቸው። ያለ ሶቪየት እርዳታ ከንፉቅቁ ያልተነሳው የዩጎዝላቪያ ምጣኔ ሀብት ያለ ሶቪየት እርዳታ የትም እንደማይደርስ ስላመነ ግንኙነቱን ሁሉ በጣጠሰው። ማርሻል ቲቶ ያን ጊዜ ተጣልተዋቸው ወደ ነበሩት ምዕራባውያን ፊታቸውን መለሱ። ወዳጅ አደረጓቸው። አሜሪካና እንግሊዝም እጃቸውን ዘርግተው ተቀበሏቸውና እርዳታቸውን አጎረፉላቸው። ያን ጊዜ ሶቪየት ኅብረት የሶሻሊዝምን ካምፕ ከድቶ ከካፒታሊስቶቹ እርዳታ የሚለምን ከዳተኛ ብላ ልታሳጣቸው ሞከረች። ማርሻል ቲቶም በበኩላቸው ሶቪየት ኅብረት ከአሜሪካ ጋር የምጣኔ ሀብት ትብብር ስምምነት እየተፈራረመች እኛን ገንዘብ ለመኑ ብላ ለማሳጣት ምን የሞራል ብቃት አላት እያሉ ወቀሷት። በዚህ የተናደደው ጆሴፍ ስታሊን ቲቶን ለማስገደል የኬጂቢ ስለላ ድርጅት አባሎችን ቤልግሬድ ድረስ አሰማራ። ይህን ያወቁት ቲቶም ለስታሊን እንዲህ የሚል ደብዳቤ ጻፉለት።
ነፍሰ ገዳዮችን እንዲገድሉኝ መላክህን አቁም። እስካሁን አንዱን ቦምብ እንደያዘ፣ ሌላው ጠመንጃ እንደያዘ በጠቅላላ አምስት ገዳዮችን ይዘናቸዋል። ነፍሰ ገዳዮች መላክህን ካላቆምክ ወደ ሞስኮ አንድ ሰው እልካለሁ። ከዚያ በኋላ ሁለተኛ ሰው ለመላክ አያስፈልገኝም።
አንተኑ አስገድልህና እገላግልሃለሁ ሲሉት ነው። ፊልድ ማርሻል ቲቶ ምንም እንኳ ሀገራቸውን ዩጎዝላቪያን ከምዕራብና ከሶቪየት ተጽዕኖ ስር እንዳትንበረከክ አስደናቂ ትግል ቢያካሂዱም በሀገር ውስጥ ያለው ፖለቲካ ግን ከእርሳቸው ተጽዕኖ ስር እንዲተበተብ ይፈልጉ ነበር። ከእርሳቸው የኮሚኒስት ፓርቲ በስተቀር ሌሎች የፖለቲካ ድርጅቶች እንዲኖሩ አይፈቀድላቸውም። በከፍተኛ የአመራር ስልጣን ላይ ኮሚኒስት ያልሆኑትን አስገለሏቸው። አብረዋቸው በአርበኝነት ከታገሉት የኮሚኒስት ፓርቲ አባላት መካከልም አመራራቸውን ሰጥ ለጥ ብለው የማይቀበሉትን በከጂነት፣ በሶቪየት ኅብረት ሰላይነት፣ ከጀርመኖች ጋር በመተባበር ምክንያት እየሰጡ አስገደሏቸው። የቲቶን ስም በክፉ የሚያነሳ በጸጥታ ኃይሎች እየታነቀ ደብዛው ይጠፋል ሆነ። አገዛዛቸው እንደ ሌሎቹ የኮሙኒስት ሀገር መሪዎች አስጨንቀውና አስጠብበው ነው። የዩጎስላቪያን ጎሳዎች ጥቂቶቹን ጭምር በፌዴሬሽን ስርዓት አዋቀሩና ከዚህ ውጪ ለብቻ ይገነጠላለሁ፣ ልዩ አስተዳደር እፈልጋለሁ የምትይ ብትኖሪ ደምሽ የውሻ ደም ይሆናል ብለው አስጠነቀቁ። በአልባንያ፣ በክሮኤሽያ ታይተው የነበሩን እንቅስቃሴዎች በጭካኔ እርምጃ ጭጭ እያደረጉ ዩጎዝላቪያን የአንድነት ሀገር አደረጓት። በሕገ መንግሥቱም የአንድነቱን መንግሥት ለማናጋት ያሰበ፣ ያሳሰበ፣ የሞከረ ከላይ አንገቱ ከታች ባቱ ይቆረጣል አይነት ድንጋጌ ደነገጉ። ፊልድ ማርሻል ቲቶ በራሳቸው ብቻ የሚመሩ፣ የማንንም ተጽዕኖ ለመቀበል ትከሻቸው የማይችል ያደርጓቸዋል። ደግ ሲሆኑ ደግ፣ ጨካኝ መሆን ከፈለጉ ደግሞ መራር ጨካኝ መሆን የሚችሉ ናቸው ይሏቸዋል። ከትጥቅ ትግሉ ጊዜ ጀምሮ አለባበስ አሳማሪ፣ ተሽቀርቃሪ፣ ሁልጊዜም ከእጃቸው የማትጠፋውን ፒፓቸውን የማይለዩ ናቸው። ማድረግ የሚፈልጉትን ነገር ሁሉ ለመተግበር ሽፋን ለመስጠት ሳይጨነቁ በግልጽ ይፈጽሙታል። በ1955 ዓ.ም. አዲሱ ሕገ መንግሥት ሲደነገግ ቲቶ የዕድሜ ልክ ፕሬዝዳንት እንዲሆኑ ሕግ ሆኖ እንዲወጣ ለማድረግ ይሉኝታ አላስጨነቃቸውም። እንደ ሌሎቹ በየጊዜው ምርጫ እያዘጋጁ ያለ ተወዳዳሪ እያቀረቡ እንደሚያላግጡት አምባገነን መሪዎች ሕዝባቸውን ማታለል አልፈለጉም። ሕዝባቸውን ማጭበርበር ሳያስፈልጋቸው ዕድሜ አገደኝ ድረስ ከእንግዲህ ወዲያ መሪህ እኔ ነኝ ብለው እቅጩን ነገሩት። የዩጎዝላቪያ ሕዝብም የፓርላማ እንደራሴዎቹን ከመረጠ ይበቃዋል። ፕሬዝዳንትን ለመምረጥ እንዳይጨነቅ ራሳቸው አስበውና መርጠው አሳርፈውታል። ፊልድ ማርሻል ቲቶ ማለት እንዲህ አይነት ሰው ነበሩ። ጆሴፍ ስታሊን ሞቶ ኒኪታ ክሩስቼቭ የሶቪየት ኅብረት ኮሚኒስት ፓርቲ ዋና ጸሐፊነቱን ሲረከቡ ግንኙነታቸውን ለማሻሻል ሞክረዋል። ክሩስቼቭ ቤልግሬድ ድረስ ሄዶ ስታሊን በፈጸመው ስህተት ይቅርታ ጠይቆ ታረቁ። እርሳቸውም ሞስኮ ሄደው የጉብኝት መልስ አድርገዋል። ግን የቀድሞው ወዳጅነታቸው ወደ ነበረበት ሊመለስ አልቻለም። ፊልድ ማርሻል ቲቶ በቀዝቃዛው ጦርነት የተፋጠጡትን የምዕራብና የምስራቅ ሀያላን የማንኞቹም ደጋፊና ተባባሪ ሳይሆኑ ዘመናቸውን ጨርሰዋል። ሶቪየትንና አጋሮቿን ፊት ሳይነሱ፣ በእነ አሜሪካም ላይ በራቸውን ሳይቀረቅሩ በዘዴ ቆዩ። ቆይተው ከሁለቱም ጎራ ሳንወግን የገለልተኛ ሀገሮች ማኅበር ለመመስረት እንችላለን ብለው ተነሱ። የህንዱን ኔህሩን፣ የጋናውን ንክሩማህን፣ የኢትዮጵያዊውን ኃይለ ሥላሴን፣ ከአረቦቹም እነ ጋማል አብደል ናስርን አስተባብረው የገለልተኛ ሀገሮች ማኅበርን መሠረቱ። የመጀመሪያውንም የገለልተኛ ሀገሮች ስብሰባ ቤልግሬድ አስተናገደች። ፊልድ ማርሻል ቲቶ የምስራቁም የምዕራቡም ሀገሮች ወዳጅ እንደመሆናቸው ከጎበኟቸው በርካታ ሀገሮች መካከል ኢትዮጵያ አንዷ ናት። ቲቶ ኢትዮጵያን ሁለት ጊዜ ጎብኝተዋል። በ1948 ዓ.ም. ከአፄ ኃይለ ሥላሴ በተላለፈላቸው ወዳጃዊ ጥሪ መሠረት ለመጀመሪያ ጊዜ ሲመጡ በመርከብ ተሳፍረው አሰብ ድረስ፣ ከዚያም አዲስ አበባ፣ ወደ ሀገራቸው ሲመለሱም ከአዲስ አበባ በአስመራ ምጽዋ ድረስ የሄዱት በመኪና ነበር። የአዲስ አበባ ከተማ መኖሪያም የወርቅ ቁልፍ ከከንቲባው ተሰጥቷቸዋል። አሁን ካዛንቺስ ቲቶ ቤት በመባል የሚታወቀው የዩጎዝላቪያ ኤምባሲ የተሰጠው ያን ጊዜ ነው። ፊልድ ማርሻል ቲቶ የወራሪዎችን ግፍና የተከፈለውን መሥዋዕትነት ለማሳየት ብቃት ያለውን አሁን የሚታየውን የ6 ኪሎውን የሰማዕታት ሐውልት ያበረከቱት እርሳቸው ናቸው። በግንባር የሚታየውን የየካቲት 12 ሆስፒታል ሕንፃ ከ200 አልጋ ጋር የመተኛ ክፍሎቹን ያሰሩት ፊልድ ማርሻል ቲቶ ናቸው።
Main warriors of Ethiopia are on parade when Haile Selassie greets Marshal Tito on his state visit to Addis Ababa. The Emperor's son, cavalry escort the Yugoslav president and the Lion of Judah through the streets of the capital to the Imperial Palace.
ቲቶ የዩጎዝላቪያን አንድነት መሠረት እንዳይነቃነቅ አድርጌ ገንብቼዋለሁ ብለው ያምኑ ነበር። ሰርቦችን፣ ቦስኒያኖችን፣ ሄርዚጎቪናያኖችን፣ ክሮቶችን፣ ኮሶቮዎችን፣ አልባንያኖቹን፣ መቄዶንያኖቹን፣ ሞንቲኔግሮዎቹን እኔ በአንድነትና በፍቅር እንዳኖርኋቸው ከእኔም በኋላ ለማንም አጥቂ የማይበገሩ አንድነት ያላቸው ሕዝቦች ይሆናሉ ብለው በጽኑ ያምኑ ነበር።
Nikakvo mešanje neće se moći vršiti na Jugoslaviji poslije mene. Jer svaki koji bi mislio da može poslije mene
ከእኔ በኋላ በዩጎዝላቪያ ላይ የሚደረግ ጫና እንዳይኖር ተዘጋጅተንበታል። እኔ ከሞትኩ በኋላ ዩጎዝላቪያ ትበታተናለች፣ በሶቪየት ኅብረትም ትወረራለች የሚለውን ስጋት አላምንበትም። ብዙ የጎሳ ቡድኖች ያለባት ብትሆንም ዩጎዝላቪያ በአውሮፓ ጠንካራ ጦር ካላቸው አገሮች አንዷ ናት። ራስ መከላከል በሚለው መርህ ማንኛውም ዩጎዝላቪያዊ ለመከላከል ዝግጁ ሆኗል፣ ታጥቋል። ዩጎዝላቪያ 8 ሚሊዮን የሰለጠነ ተዋጊ ማሰለፍ ትችላለች። በተለይ እንደ ዩጎዝላቪያ ዜጎች ለውጊያ የተፈጠሩ ህዝቦች ሲሆን 8 ሚሊዮን ቀላል ቁጥር አይደለም።
8 miliona ljudi, a 8 miliona nije šala. Naročito ljudi kao što su Jugosloveni koji su navikli ratovati.
ነገር ግን እንዳሰቡት አልሆነም። እርሳቸው ከሞቱ በኋላ የዩጎዝላቪያ አንድነት በሰም እንደተጣበቀ ጥርስ መርገፍ ጀመረ። አንድነታቸው እንደ መጋረጃ ተቀደደ። ይህ ብቻ ሳይሆን እርስ በርስ ተፋጭተው በመቶ ሺዎች የሚቆጠሩ ሕዝቦች እጅግ በሚዘገንን አገዳደል ረገፉ። ሀገሪቱ በሳት ነደደች። የቲቶ የ35 ዓመታት ልፋት ውሃ በላው። ቲቶ በሞቱ ጊዜ አብዛኛዎቹ ዜጎች መሪር እንባ ያነቡት የሀገራቸው መጪ ዕድል ጉም ለብሶ ታይቷቸው ሊሆን ይችላል። እውነትም ዩጎዝላቪያ መራር ቀናት አሳለፈች። በዓለም መሪዎች ዘንድ የጋለ ክብር የሚሰጣቸው ፊልድ ማርሻል ቲቶ አረፉ። 88ኛውን ዓመታቸውን ለማክበር 3 ቀናት ሲቀሯቸው ሚያዝያ 26 ቀን 1972 ዓ.ም የማረፋቸው ዜና በታላቅ ሐዘን ተላለፈ። ከ4 ወራት ጀምረው መታመማቸው ተሰምቶ ነበርና አሟሟታቸው የተጠበቀ ነበር። በጋንግሪን ደዌ እግራቸው በተቆረጠ 4 ወራት በኋላ ሞቱ። በጊዜው ሕዝባቸው በእጅጉ አለቀሰላቸው። መቼም እንደዚያ እንደ ዝናብ የወረደውን እንባ አልቅስ ተብሎ ስለተገደደ ነው ማለት ስለሚያስቸግር አንድም ይወዳቸው ስለነበረ፣ አንድም ከእርሳቸው በኋላ የዩጎዝላቪያ ነገር አስጨንቆት አለቀሰላቸው ማለት ይቻላል። በቀብራቸው ላይ ከዚያ በፊት ባልታየ ብዛት የሀገር መሪዎች ቤልግሬድ ተገኝተው ለቅሶ ደርሰዋል። በቲቶ ለቅሶ ላይ 4 ንጉሶች፣ 31 ፕሬዝዳንቶች፣ 6 ልዑሎች፣ 22 ጠቅላይ ሚኒስትሮች፣ 47 የውጭ ጉዳይ ሚኒስትሮች፣ በጠቅላላ የተመድ አባሎች 129 ሀገሮች ተወካይ ልከው ሥርዓተ ቀብራቸውን አድምቀዋል። የሕዝብ ዓመፅ ሳይጠርጋቸው፣ ወታደራዊ መፈንቅለ መንግሥት ሳያባረራቸው በቤተ መንግሥታቸው ውስጥ እንዳሉ በክብር አረፉ። አስከሬናቸው ከቤተ መንግሥታቸው በክብር ወጣ። በቅርቡ ስለ ፕሬዝዳንት ማርሻል ቲቶ ተጠይቆ የነበረ የቤልግሬድ ነዋሪ እንዲህ አለ። በቲቶ ጊዜ ቢያንስ ስማችንና ዘራችን አይጠየቅም ነበር።
አብራችሁን ስለቆያችሁ እናመሰግናለን።